አቶ ኤፍሬም፣ ምናልባት የምናወራቸውና የምንሰማቸው የተለያዩ ችግሮች፣ በማህበረሰብ ውስጥ ያሉ ችግሮችን ለመቅረፍ ማህበራዊ ፍትህን implement ማድረግ እንዴት እነዚህ ነገሮች ሊቀይር ይችላል? በአጠቃላይ የማህበራዊ ፍትህን ፍልስፍና ብትነግረን።
ዛሬ ቀኑ ራሱ የማህበራዊ ፍትህ ቀን ነው። አንደኛው የፍሬድሪክ ኤበርት ሽፍቱንግ ማህበራዊ ፍትህን በዓለም ደረጃ ከሚከተሉ፣ ከሚያስፋፉ ድርጅቶች አንዱ ነው። ኢዜማ ደግሞ ኢትዮጵያ ውስጥ የፖለቲካ መሰረቴ ማህበራዊ ፍትህ ነው ብሎ ነው የጀመረውና ለመሆኑ ይሄ ማህበራዊ ፍትህ፣ ማህበራዊ ፍትህ የምንለው ነገር ምንድን ነው? ማህበራዊ ፍትህ፣ ቅድም ፍትህ ምን እንደሆነ ተናግሬያለሁ። ማህበራዊ ፍትህ ስንል ዜጎች ከማህበረሰቡ ጋር ወይም ከ state ኡ ጋር ወይም ማህበረሰቡ ውስጥ ያሉ የተለያዩ ቡድኖች ከማህበረሰቡ ወይ ከ state ኡ ጋር ያላቸው ግንኙነት ሁለቱንም ወገን እኩል መመልከት አለበት ወይም ፍትሐዊ በሆነ መልኩ መመልከት አለበት የሚል የፖለቲካና ማህበራዊ ፍልስፍና ነው። ይሄ ግንኙነት ዝም ብሎ የዘፈቀደ ግንኙነት ሳይሆን ነፃ በሆኑ ሀገሮች ውስጥ ዜጎች በፖለቲካው ስርዓት ውስጥ ከሚያደርጉት ነፃ ተሳትፎ ባሻገር በማህበራዊውና በኢኮኖሚው ዘርፍም እኩልና ነፃ ተሳትፎ ማድረግ እንደሚገባቸውና ከዚህ ተሳትፎ በሚያገኙት እድል ልክ የሚለካ ግንኙነት ነው። ማህበራዊ ፍትህ ስንል በብዙ አገሮች ህገ መንግስቶች ውስጥ ዜጎች ወይም ሰዎች እኩል ናቸው ይላል። የአሜሪካ የ Declaration of Independence "All men are created equal" ይላል። ግን እንደዚህ ተብሎ ማህበራዊ ፍትህ እንደዚህ ተብሎ ህገ መንግስቱ ስለተጻፈ ብቻ ሰዎች ወይም ዜጎች እኩል አይደሉም። ዜጎች እኩል የሚሆኑት እነዚህን እኩልነቶች ማረጋገጥ የሚችሉ legal፣ social፣ political እና ሌሎችም ሌሎችም ተቋሞች ሲኖሩ ነው ብሎ የሚያምን መርህ ነው ወይም ፍልስፍና ነው። ማህበራዊ ፍትህ በሰፈነባቸው አገሮች ውስጥ የተለያዩ ተቋሞች ለምሳሌ የጤና ተቋሞች፣ የትምህርት ተቋሞች፣ የግብር ተቋሞች፣ የማህበራዊ ደህንነት ተቋሞች፣ የገበያ ግንኙነትና ቁጥጥር ተቋሞች፣ እነዚህ ሁሉ ተቋሞች የሰዎችን እኩልነት፣ በሰዎች መካከል ያለው እኩልነት እንዲረጋገጥ ተደርገው የተመሰረቱ ተቋሞች ናቸው። እርግጠኛ ነኝ ኢዜማም ኢትዮጵያ ውስጥ የፖለቲካ መሰረቴን ማህበራዊ ፍትህ አደርጋለሁ ሲል ካሁኑ ጀምሮ እነዚህ አሁን የጠቀስኳቸው ተቋሞች የሰው ልጆችን እኩልነት ማረጋገጥ በሚችሉበት መልክ መቋቋም አለባቸው ማለት ነው። እህቴ ቅድም ስትናገር ብዙ በተለይ በአካል ጉዳተኞች ላይ የሚደርሰውን ነገር ትናገር ነበር። ኢትዮጵያ ውስጥ social justice ን ጀምረን ቆይተን ቢሆን ኖሮ እርግጠኛ ከ6 ወር አካባቢ ይሆናል ወይ አመት ሊሞላ ይችላል። አንድ ወንድማችን፣ ማየት የተሳነው ወንድማችን የመንግስት መስሪያ ቤት ውስጥ ለስራ ጉዳይ ሄዶ elevator ውስጥ ነው ምን ውስጥ ነው ወድቆ ሞተ። ማህበራዊ ፍትህ አገራችን ውስጥ ቢኖር ኖሮ ያ ሰው ሄዶ የሚመለስበት መንገድ ዋስትና ይኖረው ነበር። ያ ባለመኖሩ ነው ያ ወንድማችን የሞተው። ብዙውን ተናግራለች እሷ። Social justice አሁን በኢትዮጵያ ውስጥ ቅድም transitional justice እንል ነበር። ኢትዮጵያ በሽግግር ሂደት ውስጥ ነው ያለችው። Social justice በዚህ በሽግግር ሂደት ውስጥ ምንድን እንዴት ነው የምናየው? ቅድም የ social justice መሰረቱ ይሄ transitional justice ሲጀምር፣ የመጀመሪያውን transitional justice በጽንሰ ሀሳብ ደረጃ ተግባራዊ ሲሆን በዓለማችን የታየው በጀርመን ውስጥ በተቋቋመው፣ ከሁለተኛው ዓለም ጦርነት በኋላ ጀርመን ውስጥ በተቋቋመው በኑረምበርግ ችሎት ነበረ። በዛ ችሎት ላይ የታየው የናዚን ወንጀለኞች በመቅጣት ነው። Transitional justice የምንለውም ጽንሰ ሀሳብ፣ ማህበራዊ ፍትህ የምንለውም ጽንሰ ሀሳብ ወንጀለኞችን በመቅጣት ላይ ብቻ የተመሰረተ አይደለም። ወይም ደግሞ ማህበራዊና ይሄ በቁሳዊ ነገሮችን በማሟላት ላይ ብቻ የተወሰነ አይደለም። Psychological ና ህሊናዊ ጉዳይም አለበት። ኢትዮጵያችን ውስጥ ዛሬ ይህንን ነገር ተግባራዊ እናደርጋለን ስንል ኢትዮጵያ ውስጥ በታሪክ የተረሱ ማህበረሰቦች አሉ፣ marginalized የሆኑ ቡድኖች አሉ። ቋንቋችን፣ ባህላችን፣ ታሪካችን፣ ሃይማኖታችን ይከበርልን የሚሉ ማህበረሰቦች አሉ። በቡድንም በግለሰብ ደረጃም ክብርና አክብሮት፣ pride and dignity ያስፈልገናል፣ ደግሞ ያስፈልጋቸዋል ተብሎ የሚታመኑ የህብረተሰብ ክፍሎች አሉ። እነዚህን ሁሉ የሚያጠቃልል ሂደት ነው ማህበራዊ justice።
አሁን ያለንበትን generation ብቻ ሳይሆን ለዛኛውም ለሚቀጥለውም generation ማሰብ አለብን የሚል አስተሳሰብ ነው። ማህበራዊ justice ወይም ማህበራዊ ፍትህ በደል የደረሰባቸው ማህበረሰባት እንዲቋቋሙ ማድረግ ብቻ ሳይሆን ወይም ደግሞ በደላቸውን አይተው ቁሳዊ በሆኑ ነገሮች መተካት ብቻ ሳይሆን እኩል የማይጀምሩ፣ እኩል አይጀምሩም። አሁን ለምሳሌ እኔ አይኔ ያያል፣ ጆሮዬም ይሰማል። እንደ እኔ አይኑ እያየና ጆሮ እየሰማ የማይወለድ ሰው አለ። ጥቁር ሆኖ የሚወለድ አለ፣ ነጭ ሆኖ የሚወለድ አለ፣ ኦሮሞ ሆኖ የሚወለድ አለ፣ ትግራይ ሆኖ የሚወለድ አለ። እነዚህ ነገሮች accidental ናቸው። በእነዚህ accidental ነገሮች የተነሳ መለያየት የለብንም የሚል ነው። አካለ ሙሉና አካለ ጎደሎ ሆኜ ስለተፈጠርኩኝ መለያየት የለብኝም የሚል ጽንሰ ሀሳብ ነው። Plus በማህበረሰብ ውስጥ የተረሱ ማህበረሰቦች ወደ እኩል አንድ ማህበረሰብ ስንገነባ እኩል ማለት እኔ ትልቅ opportunity፣ ትልቅ እድል ያለኝና እድል የሌለው ሰው እኩል ሊጀምሩ አይችሉም። ስለዚህ historical injustice ን maybe ማሟላትም ያለብን መንገድ አለ ማለት ነው። Which is በተለያዩ ሀገሮች ውስጥ affirmative action የምንለው አይነት ነገር ነው። እና social justice ወይ ማህበራዊ ፍትህ ስንል እነዚህን ነገሮች ሁሉ የሚያጠቃልል ፍልስፍና ነው ማለት ነው።
ቅድም መቅዲ ስትናገሪ ካልሻቸው ነገሮች መካከል ትምህርት እኩል አያደርግም። ያ የተለያየ የትምህርት አሰጣጥ ስላለ ነው ወይስ በምን ምክንያት ነው ትምህርት እኩል የማያደርገው? ከዛ በተጨማሪ ደግሞ ቅድም የጠቀስናቸውን ችግሮች ለመቅረፍ especially በትምህርትና በጤናው area ላይ ምን መደረግ አለበት?
ትምህርት እኩል ያደርጋል ወይ? ጥያቄውም ጥሩ ነው። አዎ፣ እኔ አያደርግም ብዬ ነው የማስበው። ምክንያቱም አሁን ማህበራዊ justice ስናወራ እኔ ቅድምም stress ማድረግ እንደሞከርኩት early years ላይ ያሉትን ኢንቨስትመንቶች ብናይ ከ well to do families የሆኑ የተሻለ መክፈል አቅም ያላቸው፣ ለምሳሌ የኢትዮጵያን scenario ለምሳሌ ብንወስድ በቅድመ መደበኛ ትምህርት ላይ የ government policy፣ የተለያዩ የ international ፖሊሲዎች፣ የሀገራዊ ፖሊሲዎች፣ የትምህርትም የ policy framework አለን። ችግሩ ምንድን ነው? ከዋናው የትምህርት structure ጋር የተገናኘ አይደለም። ሁለተኛ ለዚህኛው የ education sub sector ላይ የተመደበ በጀት የለም። ለታችኛው የዚህኛው ለ early childhood education የመምህራን ስልጠና፣ የ curriculum content ኡ፣ ልጆቹን የምናስተምርበት way እንዳለ የተሰጠው attention completely የተለየ ስለሆነ፣ በዛ ላይም ደግሞ concentrate ያደረገው አዲስ አበባና ከተሞች ላይ ስለሆነ፣ በዛ ላይ ደግሞ የግሉ የትምህርት providers ላይ ስለሆነ መክፈል የማይችለው፣ በሀገራችን የ social stratification ስናይ ደግሞ አብዛኛው ያለነው እታች አካባቢ ስለሆንን የቅድመ መደበኛ ትምህርት ለልጆች ማግኘት እንደ ቅንጦት ስለሚሆን ልጆቹ በተወለዱበት የማህበር ማለትም የቤተሰቦቻቸው የ income ይሆናል ያሉበት የ social stratification የሚፈለገውን ያክል ትምህርት አያገኙም። ስለዚህ inequality ው ከምን ይጀምራል ማለት ነው? ከታች ይጀምራል። ይሄንን ከየት አመጣሁት? ጥናቶች እንደሚያሳዩትም የቅድመ መደበኛ ትምህርት ያገኙ በጤናም በትምህርትም በማህበራዊ መስተጋብራቸውም ሲታይ የመጀመሪያ ደረጃ በ educational attainment የሚባለው ወደፊት በ education የሚያመጡት ውጤት ላይ መጀመሪያ የቅድመ መደበኛ ትምህርት ያገኙ ልጆች የተሻለ perform ያደርጋሉ። ምክንያቱም የእኛን ሀገር scenario አሁንም አመጣለሁ። በትምህርት sector ኣችን access ምንድን ነው ይሄ ሽፋን በጣም ይሰጣል እየተባለ እናወራለን። ግን access ኡ ከ quality ና ከ inclusive aspect ስናየው እንደምንለው ነው ወይ? Access ኡስ ከተሰጠ ደግሞ ምን አይነት access ተሰጠ? ትምህርት እኩል አያደርግም የምለው መጀመሪያ ደረጃ መክፈል የሚችል ሰው ልጆቹን ከታች ጀምሮ በጤንነት፣ በትምህርት፣ ከዛም በኋላ የእሱ ደግሞ spill over effect አለው ትምህርት። ስለዚህ መጀመሪያ ላይ በደንብ የተገነባው ቤት ረዥም ጊዜ እንደሚቆየው ሁሉ መጀመሪያ ላይ invest የተደረገባቸው ልጆች በሚቀጥለው የህይወት መስተጋብራቸውም successful ይሆናሉ። ለምን? የቅድመ መደበኛ ትምህርት የሚባለው ነገር ከጽንሰ ሀሳቡም ስንነሳ holistic development ነው የሚለው ፍልስፍናቸውም። ልጆቹን በአካል፣ በአእምሮ፣ ከሰዎች ጋር በሚኖራቸው መስተጋብር የተሻለ ሰው ያደርጋል ነው የሚለው። የጤናም ሴክተራችንን ቅድም እንደገለጽኩት የጤና ሽፋኑስ ምን ያክል ነው?
እነማ ተደራሽ ናቸው? At the same time ደግሞ የጤና እንትናችን ሲታይ እድሜያቸው ከ5 ዓመት ከመድረሳቸው በፊት የሚሞቱ ህጻናት ቁጥር ስንት ናቸው? በእርግዝና ጊዜ ይሄ early childhood education aspect ኡን የከተትኩት care የሚልም አለ። እሱ ከመወለድ በፊት ያለውን ነው። ከመወለድና ዋና ትምህርት primary education ከመጀመራቸው በፊት ያለውን ልጆቹን እንዴት እያዘጋጀናቸው ነው? በ construction ጥሩ ሳይሆን አይቀርም። ለምሳሌ foundation ኑ ላይ ምን ያክል ጊዜ አጥፍተናል? ምክንያቱም የህንፃ sustainability ረዥም ጊዜ መቆየትና አገልግሎት የመስጠት ነገሩ በጣም depend የሚያደርገው መሰረቱ ላይ ምን ያክል ጊዜ ወስደናል ነው እንጂ መሰረቱ የተበላሸን ነገር ቀለም እየቀባን መስታወት እየቀያየርን እርግጠኛ ነኝ መደርመሱ አይቀርም። ስለዚህ በጤናውም በትምህርታችንም ላይ ከታች የሚደረገው እነማን ናቸው የሚችሉት? Well-to-dos ከቻሉ አሁንም spill over effect ኡ እየሰፋ ይሄዳል። ቅድም ድባቤ ስትናገር education ኑ care ኡም health ም education ኑም መሆን ያለበት lifelong learning፣ ሰዎች የግድ PhD፣ masters ምናምን ድረስ ሳይሆን የምናስተምራቸው ለምንድን ነው? ምንድን ነው የምናስተምራቸው? ይሄ ከ quality እና relevance ከምንለው ነገር ጋር ይያያዛል። በዛ ላይ ደግሞ ፍትሃዊ ነው ወይስ የትምህርት system ውስጥ ፍትሃዊ ነው ወይ? ፍትሃዊ in what context? የኢትዮጵያ የአብዛኛው የ society ክፍል የቱ ጋ ነው የሚገኘው? ስለዚህ ምን ያክል ምግብ እናበላዋለን? ምን አይነት ምግብ in the form of education ማለት ነው። Curriculum ኣችን ምን አይነት ነው? የሰለጠኑ መምህራኖቻችን ምንድን ናቸው? ኢንቨስትመንቱስ የት ጋ ነው? ይሄንን wise ይመስለኛል መጠየቅ። የኢትዮጵያን የትምህርት expenditure ብናይ በጣም high level investment ያለው higher education ነው። ነገር ግን እታች ያልገነባነውን እላይ እየጠበቅነው ለምን እንደሆነ አንደኛ መጠየቅ ያስፈልገናል። ሁለተኛ ደረጃ ደግሞ አሁን high level investment higher education ላይ ካደረግን what makes higher education higher after all? ምክንያቱም የአሁን የ higher education ኣችንን output እያየነው ነው አደለ? ስለዚህ ያ ምንድን ነው የሆነው? Expansion ላይ ገብተናል። በጣም ብዙ higher education institutions በሀገራችን ተገንብተዋል። ብዙ የመምህራን ስልጠና ላይ እየተሰራ እንደሆነ እናውቃለን። ነገር ግን ከ higher education የሚወጡትን ውጤቶቻችን ስናያቸው ምንድን ናቸው? አንድ ጥናት አለኝ፣ academic corruption የሚባል ወይንም አንድ single out የተደረገ ነው። Corruption in education sector ነው። ስለዚህ ያ ምን ምንን ያያል? የ academic corruption ኑን ያያል። አሁን ዲግሪ መግዛት ምንም ችግር የለውም አይደል? ምክንያቱም ይዘን መገኘት ስለምንፈልግ። ሁለት፣ administrative corruption የሚባል አለ። የ political entities education system ውስጥ ስለገቡ higher education ኖቻችን thinker ነው የሚያወጡት ወይስ ካድሬ ነው የሚያወጡት? ይህንን መጠየቅ ያስፈልጋል። ሁለተኛ ደረጃ ደግሞ bureaucratic corruption አለ። የምንሰማው ነው። በሀገር አቀፍ ደረጃ የኦዲት ሪፖርቶቻችንን ስንሰማ የከፍተኛ ትምህርት ተቋሞቻችን ምን ያክል የሙስና ነገር እንዳለ ያው display ሲደረግ እንሰማለን። ከዛ በላይ ደግሞ sexual harassment የሚባል type of corruption ምንም ሴት ተማሪዎች መማር እስካይችሉ ድረስ። ስለዚህ እኔ ሁሌ እነዚህን ነገሮች ሳይ higher education ኖቻችንን higher ያስባሏቸው ምንድን ናቸው? ስለዚህ higher ላይ ስንጠብቅ unemployment ኡ ከፍተኛ ከሆነ፣ እኔና በፍቃዱ የምንነጋገረው ባለን ነገር በፍቃዱ ስለሆነ ሳይሆን በፍቃዱ ከእንትንና ከእንትን ስለሆነ ብለን የምንነጋገር ከሆነ፣ critical የሆነ mass ማውጣት ካልቻልን የቱ ጋ ነው fail ያደረግነው ነው። ስለዚህ እኔ አሁንም መልሼ የምሄደው ወደ ታች ስለሆነ ነው። ምን ማድረግ ይጠበቅብናል? መጀመሪያ conscious የሆነ decision ያስፈልጋል። አንደኛ ደረጃ education ለምንድን ነው ያስፈለገን? Education ያስፈለገብንን ነገር clear የሆነ philosophical underpinning for our education system ካስቀመጥን አንደኛ ደረጃ content ኣችንን እንጠነቀቃለን። ሁለተኛ የመምህራን ስልጠኖቻችን ስልጠና ምን ይመስላል? ምንሰጠው ትምህርት accessible ነው ወይ? Quality in terms of የምንሰራበት ነው ወይ? ሶስተኛ ደረጃ inclusive ነው ወይ? Inclusive system መፍጠር እንችላለን። ከዛ በላይ ደግሞ ፍትሃዊ ነው ወይ? ምንድን ነው expect የምናደርገው? Whose education ብዬ ቅድም ጠይቄ ነበር። የ education content ኣችን ምንድን ነው? ህጻናትን ከታች ጀምረን ስናሳድግ፣ ዩኒቨርሲቲ ስናስተምር intention ኣችን ምንድን ነው? ለምንድን ነው የምናዘጋጃቸው? The issue of language፣ ለምን መነጋገር እንደምንፈራ አላቅም። Language in education በጣም serious ነው።
ትንሽም ትንሽ ከተማ ላይም concentrate ያደረጉት የቅድመ መደበኛ ትምህርት ተቋሞቻችን ስናይ ልጆቹን የምናዘጋጃቸው እውነት ነው። የመጨረሻ ግባችን global citizen መፍጠር ነው የምንፈልገው። እዚህ ዝም ብሎ አንድ ሰፈር ላይ ብቻም ሳይሆን፣ ነገር ግን globally ስናስብ locally መረሳት ግን የለብንም። ይሄንን የምለው በዓላማ ነው። የቅድመ መደበኛ ትምህርት ላይ አንዱ ዋና ነገሩ ምንድን ነው? የቤተሰብ የማህበረሰብ involvement ልጆቹ ሲያድጉ መኖር አለበት ይባላል። አሁን ልጆቹን የምናዘጋጃቸው ብዙ ጊዜ እንደ ምንድን ነው እንደ ቀልድ ሆኖ የምትሰሙት ነገር እኔ ብዙ ጊዜ ስለሰማሁት ነው። ልጆቹ በ foreign ቋንቋ ነው የሚማሩት። አባት foreign ቋንቋ አያውቅም። ስለዚህ እቤት ፈረንጆቹ ተኝተዋል እንዴ እያለ ነው የሚገባው እየተባለ እንደ ቀልድ፣ ግን ከዚህ ቀልድ በኋላ የሆነ አንድ ጎርበጥ የሚል ነገር አለ። ምክንያቱም language in education የማህበራዊ justice አንዱ አካል ነው። ማህበረሰብ ስለሆነ የምንፈጥረው confused የሆነ ማህበረሰብ ነው የምንፈጥረው ወይስ ምን አይነት ነው? ምክንያቱም ቋንቋ ማሰቢያ ነው። እኔን አሁን በሆነ ቋንቋ በፈረንሳይኛ ምናምን ብትጠይቁኝ ትንሽ ብችል መጀመሪያ በአፍ መፍቻ ቋንቋ አስቤ ከዛ በኋላ ነው የምነግራችሁ። Thinking tool ኣችንን ለምንድን ነው የወሰድነው? ስለዚህ we need to look into the curriculum እና በትምህርቱ ልንደርስ ያሰብነውን ልንፈጥር ያሰብነውን ማህበራዊ dream ኣችን ምን አይነት ማህበረሰብ ነው የፈለግነው? ስለዚህ early start, early investment future ኡን ስለሚያሳይ አንደኛ we need to rethink our education system፣ ሁለተኛ ትምህርት ቤቶቻችንን ማየት አለብን። ትምህርት ቤት መቼም ጣሪያና ግድግዳው ሳይሆን curriculum ኡ አለ፣ የመምህራን ስልጠናዎቻችን አሉ፣ የሀገርና የዓለም አቀፍ picture ኦቻችን በትምህርቱ እንዴት ተዳሰዋል የሚለውን ነገር ማሰብ ያስፈልጋል። የጤናውንም እንደዛው። So እኔ የምለው ከታችም invest ስናደርግ ነጋችንን እያየን ይህንን ነው የማስበው። አመሰግናለሁ።
ቅድም የጠየኩ ጥያቄ ነበር በፍቄ። ከዛ በተጨማሪ ግን social support system ያስፈልጋል ያልካትን ነገር ትንሽ ብታብራራ፣ ምንድን ነው የሚመስለው social support system ቢኖር አሁን ካለው ከምናየው ነገር ምን አይነት ልዩነት ልናይ እንችላለን? የአንድ ሴትንና አንድ ወንድን በመንገድ ላይ አገናኝተህ በነገርከን ታሪክ ላይ የተረዳሁት ነገር ለአጥቂው ማህበራዊ ድጋፍ አለው ማለት ነው። ስለዚህ ለአጥቂው ማህበራዊ ድጋፍ ካለው ያንን consciousness እንዴት ነው የምንቀይረው? Intervention ኑ ምንድን ነው መምሰል ያለበት? ማህበረሰቡ ለሚያጠፋው ሰው፣ ለሚያጠቃው ሰው ድጋፍ እየሰጠ ካለ ሴቶችን ከዚህ አይነት ችግር ለማውጣት ምን አይነት ኢንቨስትመንት ነው የሚያስፈልገው?
እሺ፣ ከዚህ ከመጨረሻው ጥያቄ ልጀምር። ሴት ልጅ መንገድ ላይ ለምሳሌ ስትለከፍ ነው አይደል ያለው፣ social support system ኡ የሚያደላው ለወንዱ ስለሆነ ለምሳሌ protest ብታደርግ ያንንና መልስ ብትሰጠው ወይ ምናምን ሴት አይደለሽ እንዴ፣ ዝም ብለሽ አትሄጂም እንዴ፣ ለምን አትመልሽም ተብሎ ከዛ እሷን ነው blame የሚያደርገው system ኡ። ሴቶች ጥቃት ሲደርስባቸውም ተመሳሳይ excuse ነው የሚሰጠው። ምን አድርጋ ነበር የሚል ጥያቄ ነው የሚነሳው። እና ይሄ የፍትህ ራሱ የፍትህ አመለካከታችንንም ነው አንድ ገመናውን የሚያጋልጠው ጥያቄያችን። ምክንያቱም ወይ ለፍትህ ብለን የምናስበው ወንዱ የፈለገውን የሚያደርግበት ዓለም፣ ሴቷ ደግሞ ያንን እየተቀበለች የምትኖርበት ነው ብለን ነው የምናምነው ማለት ነው። አለበለዚያ anyway ዞሮ ዞሮ ሴቷ support system የላትም እና ይሄንኛው በአጋጣሚ የሆነ ነገር አይደለም፣ በታሪክ የመጣ ነገር ነው። በታሪክ ታሪካዊ እንትኖች አሉት። ወደኋላ ከተመለስን ብዙዎቹ historians የሚስማሙት ይሄ hunter gatherer የሚባለው አዳኝ ለቃሚው ማህበረሰብ ወደ agrarian ሲሆን ወይም agriculture revolution ሲመጣ ከዛ በኋላ የስራ ድልድል ተፈጠረ። በዛው ነው እንትኑ ይሄ social hierarchy ው የተፈጠረው ማለት ነው። ስለዚህ በአንድ ጊዜ ልናስወግደውም አንችልም ማለት ነው። ይሄ የ10,000 ዓመት ምናምን ታሪክ ያለው ነገር ስለሆነ ማለት ነው። እና ይህንን recognize ማድረግም ያስፈልጋል። የመጀመሪያው እንትንም ግን አሁን እኔ ኢትዮጵያ ውስጥ ብዙ ብዙ ፖለቲካዊ ማህበራዊ ጥያቄዎች አሉ አይደለም፣ በመንግስት ብቻ የማይፈቱ የሚመስሉ ማለት ነው። የሁሉንም እኩል effort የሚጠይቁ፣ ለምሳሌ ከየትኛውም ብሔር የበለጠ ሴት የምትባለዋ ብሔር ትጨቆናለች እስካሁን ድረስ ማለት ነው። ከየትኛውም መደብ የበለጠ ሴት የምትባለዋ መደብ በ class ም አየነው በብሔር ትጠቃለች፣ ተጨቋኝ ወይም ከታች receiving side ነች። እና ይህንን recognize ማድረግ ራሱ የመጀመሪያው step ነው ብዬ ነው የማስበው። Because ብዙ ቦታ ሄደን እንትን ስንል counter argument ኡ ምንድን ነው? ሴቶች እኮ ራሳቸው እንደዚህ ምናምን፣ አሁን ለምሳሌ ኢኮኖሚ ጥገኛ ነች ምናምን ተብላ መጀመሪያ ኢኮኖሚ ጥገኛ ተደርጋለች በራሱ በማህበራዊ system ኡ። ግን ከእንደገና ሴቶች ገንዘብ ይፈልጋሉ፣ ገንዘብ ያለው ያገባሉ፣ ገንዘብ ያለው ይወዳሉ ምናምን እየተባለ ከእንደገና blame ይደረጋሉ ማለት ነው። Already ጥገኛ ለሆኑበት ነገር ማለት ነው። እና ያንን recognize በማድረግ ከጀመርን በኋላ በትምህርት ስርዓታችን ውስጥ early እሷ እንደምትለው መግባት አለበት። ምናልባት ይሄ የፖሊሲ ጉዳይ ነው። ኢዜማ ሊያደርግ የሚችለው ምንድን ነው ወደ ተባለውም ያመጣናል። ኢዜማ ወደ 300 በላይ የምርጫ ወረዳዎች ውስጥ መዋቅር አለው ሲባል ሰምቻለሁ ካልተሳሳትኩ። እነዛ መዋቅሮች ውስጥ ያሉት ለምሳሌ ኃላፊዎች ወይም team ምን ያህል ግንዛቤው ያላቸው ስለዚህ issue recognize ያደርጉታል ወይ ችግሩን ራሱ እንደ ችግር እና ሴቶችን attract ለማድረግ አሁን እዚህ ጋር እንደምንም ብላችሁ የሴቶችና የወንዶችን መድረክ ላይ የተቀመጡትን ሰዎች ለማመጣጠን ሞክራችኋል። በጣም appreciate ይደረጋል። እዛ ውስጥስ የሚመጡትን ሰዎች፣ በ invitation የሚመጡትን ሰዎች ለመሳብ ምንድን ነው መደረግ ያለበት? ምንድን ነው የሚገፋቸው? መጫወቻ ሜዳው የወንዶች አይደለም ወይ? ሴቶችን የማይማርክ የሆነበት ምክንያቱም አሁን ስለ ማህበራዊ ፍትህ ስናወራ ከሴት ልጅ የበለጠ የሚያገባት አለች የለችም? ግን የማትመጣበት ምክንያት ምንድን ነው? ብዙ layer ኦች ናቸው። ከቤትም ይጀምራል። ከኢዜማ ብቻ አይደለም። ወይም ይህንን ራሱ ለመስማትም ቢሆን ማለት ነው፣ ራሱ ዜናውን ለመስማት፣ ጥሪውን ለመስማት እና እኔ እዛ ሄጄ እመጥናለሁ ወይ የሚለውን ራሱ ለመቀበል ብዙ መሰራት አለበት። ስለዚህ በኢዜማ ደረጃ አንደኛ መንግስቱ ናችሁ፣ እነዛ ወረዳ መዋቅሮች ላይ ሊቀመንበርም ሁኑ ምንም ሆናችሁ ስትመጡ በፖሊሲ ደረጃ ትምህርት ፖሊሲውንም ይሁን አሰራሩን recognize ካልተደረገ ቀበሌ ውስጥ ፍትህ ይመጣል ብዬ አላምንም። ፖሊስ ጣቢያዎች ውስጥ እያንዳንዶቹ ጋር ጥቃት የደረሰባት ሴት ሄዳ ስታመለክት ወንዶች ወደሽ እኮ ነው ተብላ ነው የምትመለሰው። እና ያንን reverse ማድረግ ቢያንስ አሁን ብዙዎቹ ህጎች ኢትዮጵያ ውስጥ ከ gender አንጻር የተሻሉ ናቸው፣ ተራማጅ ልንላቸው እንችላለን፣ ጥሩ ናቸው። ግን ህጎቹ መሬት ላይ መውረድ አይችሉም። Even ሌላው ይቅርና የምርጫ ህጉ ሲጸድቅ በሴት የሚመራው ቋሚ ኮሚቴ ምን ብሎ ነው አንድ አንቀጽ የእኩልነት መርህን ይጥሳል ብሎ ያወጣው አንቀጽ አለ። አንድ ወንድና አንድ ሴት አንድ ምርጫ ወረዳ ላይ እኩል ድምጽ ካገኙ ሴቷ automatically ታልፋለች፣ ድጋሚ ምርጫ ሳያስፈልግ ማለት ነው የሚለውን የእኩልነት መርህ ይጥሳል ብለው አስወግደውታል። ነገር ግን ህገ መንግስቱ ራሱ affirmative action ን approve አድርጎ አስቀምጦታል። አንቀጽ 35 ነው መሰለኝ። ይህንን ራሱ recognize አድርጎ ራሱ even ህጉ የተሻለ ሆኖ እዚህ ጋር የእኩልነት መርህ ለምንድን ነው እዛ ላይ ህገ መንግስቱ ያንን የሰጠበት ምክንያት ምንድን ነው? Already በብዙ አመታት ክምችት የመጣ በደል አለ፣ እሷን ቀሚሷን ይዞ የሚጎትታት። ስለዚህ እዛ ላይ contribute ማድረግ አያስፈልግም፣ እንደውም ከተቻለ ድጋፍ መስጠት ያስፈልጋል ነው። ምንድን ነው የድጋፍ ፕሮግራሙ? በየወሩ ሴቶችን empower ለማድረግ ወይም ሴቶች አባላቱን empower ለማድረግ እና ሴቶች አዳዲስ አባላትን ለመሳብ ምንድን ነው promise የሚያደርገው ኢዜማ? ቋሚ ፕሮግራም አለው ወይ? አንዳንድ ቀን እየወጡ መድረክ ላይ እንትንን ከማለት በስተቀር ማለት ነው። ምክንያቱም ማህበራዊ ፍትህ ነው እንትን መርሄ የሚል አንድ ቡድን ወገንተኝነቱ ሁልጊዜ መሆን ያለበት በጭቆና ውስጥ ላሉት፣ በ hierarchy ው ግርጌ ላሉት ሰዎች ነው መሆን ያለበት ብዬ ስለማስብ ነው።
ቅድም ከተናገርሽው ነገር accessible service የለም የሚለው ከእሱ ጋር ተነስቶ ሁሌ wonder የማደርገው ነገር አለ። ለምሳሌ በቋንቋ እንኳን እየተናገርን አንዳንድ service ኦች technical የሆኑት፣ አንድ አይነት ቋንቋ እየተናገርን technical የሆኑት ነገሮች አይገቡንም። ለምሳሌ ሕክምና ላይ አንዳንድ ሰዎች በዚህ ጋር ይሸቀሽቀኛል፣ እንዲህ ያደርገኛል፣ አገላለጹ ራሱ ግራ የገባው ነገር ያወራል። ከዛ ደግሞ መስማት የተሳነው ሰው ያለምንም አስተርጓሚ ሕክምና ቦታ እንዲታከም ነግሬዋለሁ እኮ፣ እንዲህ አድርጌያለሁ እኮ፣ አዝዤለታለሁ ይባላል። እና ምን አይነት መፍትሄ ያስፈልጋል? እንደ አሁን ኢዜማም እየሰማ ስለሆነ ለኢዜማም ብቻ ሳይሆን ለመንግስትም የሚደርስ information እንዲሆን ስለምንፈልግ ምንድነው suggest የምታደርጉት እንደ ማህበር?
ምን አይነት እርምጃዎች ናቸው መወሰድ ያሉበት አስገዳጅ የሆኑ አስተርጓሚዎች እንዲኖሩ? ይሄንን ምልሽ አንዱን የአካል ጉዳተኛ case ብቻ አውጥቼ ነው። በብዙ ቅድም የጠቀሻቸው በእያንዳንዱ የተለያየ የአካል ጉዳተኝነት ብዙ ችግሮች አሉ። ስለዚህ እንደ መፍትሄ suggest የምታደርጊያቸውን ነገሮች ብትነግሪኝ።
አመሰግናለሁ። ያው መነሻ አሁንም UNCRPD ነው። ይሄ ኮንቬንሽኑ ማለት ነው። ኮንቬንሽኑ ዓለም አቀፍ ኮንቬንሽንም ቢሆን ያው ኢትዮጵያ የህጓ አካል አድርጋ የዓለም አቀፍ ድንጋጌዎችን ትቀበላለች የሚል ህገ መንግስታችን 9(2) ላይ አለ። የህጉን ያው እናንተ ከኔ በላይ ታውቁታላችሁ አንቀጾቹንና እዛ ላይ ምንድን ነው አሁን ለምሳሌ ከጤና ተደራሽነት አንጻር accessibility ላይ ሁሉም ተቋማቶቻችን ተደራሽ እንዲሆኑ አንቀጽ 9 ላይ ይናገራል። ከጤና ደግሞ ወደ ጤና ትኩረት ሳደርግ አንቀጽ 25 ላይ ይናገራል ና በተለይ ከ sexual reproductive health ጋር ተያይዞ ማለት ነው። አካል ጉዳተኛ ሴቶች ያው ወንድሞች ሲሆን አካል ጉዳተኞች የሚሄዱት ምናልባት ለአንድ አይነት ሕክምና ነው፣ የጤና medical treatment ለማድረግ ማለት ነው። አካል ጉዳተኛ ሴት ስትሆኚ ግን ለብዙ አይነት ሕክምና ትሄጃለሽ። ይሄ የቤተሰብ እቅድ አገልግሎት ለመጠቀም ትሄጃለሽ፣ የእርግዝና ክትትል ለማድረግ ትሄጃለሽ፣ ለሶስተኛ ደግሞ ለ medical አጠቃላይ ምርመራ ትሄጃለሽ። ሶስት ነገሮች የሚያስኬዱሽ ይኖራሉ አካል ጉዳተኛ ሴት ስትሆኚ። እንግዲህ ከተደራሽነት ስትነሺ አንደኛ ህንጻዎች ያው ምቹ መሆን አለባቸው ነው። ከመግቢያው ተነስቶ ዶክተሩ ጋር እስከሚደርሽበት ላብራቶሪ ደግሞ አይቀርም። ህመሞቻችን ሁሉ የሚገኙት በላብራቶሪ ነው። ላብራቶሪዎቻችን ድረስ ተደራሽ መሆን አለባቸው ነው ለሁሉም የአካል ጉዳት አይነት ማለት ነው። ምክንያቱም አንድ መስማት የተሳናት እህት ስትመጣ ፎቁን መውጣት ብትችልም የት ጋር ካርድ ማውጣት እንዳለበት፣ የት ጋር ምን እንዴት መመርመር እንዳለባት አቅጣጫውን የሚነግራት፣ በደንብ ትርጉም የሚያደርጋት፣ ስንት መክፈል እንዳለባት፣ ምን እንደታዘዘላት እንድታቅ በደንብ አስተርጓሚ ያስፈልጋታል። አንዳንድ ቦታ ምንድነው challenge የሚያደርጉን፣ ጤና ጥበቃ ሚኒስቴርንም ጀምረው 10 ቀን ወይ የሆነ ቀን ካርድ ክፍል ያሉት እኮ ምልክት ቋንቋ ይችላሉ ይላል። 10 ቀን ተሰለጥንና ልጅቷ በ10 ቀን ወደንም ጠላንም የምልክት ቋንቋ ቻልን ማለት አንችልም። ምናልባት ምን ፈለግሽና ወዴት ነው፣ ማነሽ፣ ስምሽ ምናምን ልናቅ እንችላለን። ከዛ ደግሞ ምን አለ፣ staff turnover ኡ አለ። ያቺ የሰለጠነች ለጤና ለወረዳ 5 ጤና ጣቢያ የተሰለጠነች ያቺ ባለሙያ አመቱን እድሜዋን ሙሉ እዛ ጋር ትሰራለች ማለት አይደለም። ይለቁና ወደ ሌላ ቦታ ይሄዳሉ። ስለዚህ ይሄ ዘለቄታ መፍትሄ ያስፈልገዋል ነው። ልክ አንዳንድ ጊዜ ምን እናደርጋለን እኛ? ተጨማሪ አስተርጓሚ እንከፍልና በሰዓት 100 ብር ነው የሚከፈለው አስተርጓሚ አብራት እንድትሄድ እናደርጋለን። በአገልግሎት ሰጪው side ም ደግሞ በጣም ትልቅ ችግር አለ። አገልግሎት ሰጪው አንቺ የኔ አስተርጓሚ ሆነሽ ብትሄጂ እኔን አይደለም ቀጥታ ምን ትፈልጋ መጣች፣ የት ጋር ነው የሚሰማት ብሎ አይጠይቅም። ምን እንደሚሰማት አንቺ ስሚና አጠቃላይ መጨረሻ ላይ ተርጉሚልኝ ይልሻል። እንዴት ልትተረጉሚለት ትችያለሽ? የኔን ችግር ማውቀው እኔ ብቻ ነኝ። ለምሳሌ እኔ ራሴ አንድ ጊዜ ምን ገጥሞኛል? እርግዝና ክትትል ለማድረግ ሲሄድ መቼ እንዳረገዝኩ መቼ የወር አበባዬ እንደቀረ ማውቀው እኔና እኔ ነኝ። ከኔ ጋር የሄደችዋ ልጅ መቼ ነው የወር አበባ የቀረ፣ ስንተኛ ልጅ ነው የምትወልደው ይላል። እኔ አሁን እንግዲህ መስማት እችላለሁ አይደል? መስማት የተሳናቸው ጋር ስትሄጂ ደግሞ case ኡ እጥፍ ነው የሚሆነው ማለት ነው። እና HIV ለመመርመር ሄዳ አንድ ጊዜ የኛ አባል HIV positive ተባለች። ስለዚህ እሷ ምንድን ነው የተረዳችው? በከንፈር ንባብ ይሁን በጽሁፍ HIV negative ነኝ ነው። ስለዚህ ቫይረሱ በደሜ ውስጥ የለብኝም ብላ መጣች። እሷ ግን ቫይረሱ በደሟ ውስጥ ነበረባት። ከጊዜ በኋላ እንዲህ እኛ የHIV ምርመራ እናድርግ ብለን ከአዲስ አበባ ፌዴራል አፕኮ ጋር፣ ከአዲስ አበባ HIV ጸረ መከላከያ ጽህፈት ቤቱ ጋር ተባበርንና ነርሶችን ወደ እኛ መጣን፣ አስተርጓሚ ያመጣንና ቢሮአችን ምርመራ ስናደርግ ያቺ ልጅ ቫይረሱ በደሟ ውስጥ አለባት። አስቢ ስንት ሰው እሷም እንዳጠፋች ራሷንም እንዳትጠነቀቅ እንደሆነችና ዘለቄታ መፍትሄ ምንድን ነው የሚያስፈልገው? አንደኛ curriculum ላይ ነው። እኛ አሁን ጩኸታችን እንደ ማህበር እንደ አካል ጉዳተኛ curriculum ኡ ከመጀመሪያ ጀምሮ ሁሉም ሰው sign language ይማር ነው። ቋንቋዎች ሁሉ እኩል ናቸው የሚል እንትን አለ አይደለ ህገ መንግስታችን ላይ። ስለዚህ የምልክት ቋንቋ ቋንቋ ተደርጎ ይከበርና official ቋንቋ ሆኖ ህጻናት ልጆች ይማሩ፣ በየትምህርት ቤቱ አብሮ አንድ curriculum ይሰጠው ነው ጩኸታችን። ህጻናት ላይ፣ ሴቶች ላይ፣ ወጣቶች ላይ የሚሰራ ሚኒስቴር መስሪያ ቤት የሁሉም የአካል ጉዳት አይነት ያካትታል ማለት ነው። ሴቶችን ግን ብትሄጂ አይደል ከአስተሳሰባቸው አንስቶ እኛ አሁን action research እያሰራን ነው። Validation ኑ ላይ ልንጋብዝ እንችላለን እናንተንም አንዳንዶቻችሁንና ይሄ action research ምንድን ነው? Policy maker ኦች ምንድን ነው የሚሰሩት? በቃ የአካል ጉዳተኛ ሴቶች፣ የአካል ጉዳተኞች ትክክለኛ ምንድን ነው ችግራቸውን የሚያሳይ ትልቅ research እያሰራን አሁን ለ validation ሳምንት next week validation workshop አለንና ስለዚህ እነዚህ ነገሮች ለማድረግ በቃ በደንብ internalize ማድረግና በምንሰራቸው እቅዶቻችን ውስጥ ከሰራም በኋላ አይደለም ከአካል ጉዳተኛ ሀሳብ መቀበል በነገራችን ላይ፣ ምክንያቱም አንደኛ awareness ኡ ግንዛቤ የለንም። አንዳንዴ ሁለት side አለኝ እኔ በነገራችን ላይ፣ ህጉ እንዳለ እያወቀ የሚጎዳ የማይተገብር አለ፣ ደግሞ ለአካል ጉዳተኛ ምን መደረግ እንዳለበት ማያውቅ አለ። ስለዚህ ባለቤቶቹን expert ኦቹን የአካል ጉዳተኛ ማህበራት ላይ የተደረጃጁትን ምን ያስፈልገኛል ከአካል ጉዳተኛ ሴቶች አንጻር ብለው በአካል ጉዳተኛ ሴቶች ላይ የተደራጀ ማህበር ማናገር ያስፈልጋል። ወይ ደግሞ አካል ጉዳተኛ expert ኦችን፣ አካል ጉዳተኛ ሁሉ ስለ አካል ጉዳተኛ ሰዎች ፍላጎት ሁላ ያውቃል ማለት አይቻልም። በነገራችን ላይ ጊዜ በኋላ አካል ጉዳተኛ የሆነ ራሱን እንደ አካል ጉዳተኛ ያልተቀበለ ብዙ ችግር አለ እና ስለዚህ expert የሆኑትን በአካል ጉዳተኛ ላይ አቀንቃኝ advocator የሆኑትን አካል ጉዳተኞችን በፕላናችን ውስጥ ማካተት አለብን። ምን እንጨምርበት ብለን አስተያየት መቀበል መቻል አለብን።
አሁን ለምናየው ethnic grievance የማህበራዊ ፍትህ መልስ መሆን ይችላል ወይ?
ካፒታሊስት አሜሪካንን ብንመለከት ትምህርት system ኡ affluent affluent ን እየፈጠረ ይሄዳል። Social justice በሰፈነባቸው አገሮች ውስጥ ግን ብንመለከት የአገሮቹ መሪ ልጅና የአንድ department store ሰራተኛ ልጅ አንድ ትምህርት ቤት ነው ገብተው የሚማሩትና በአጠቃላይ ኢትዮጵያ ውስጥ social justice ይስፈን ስል ኢዜማ እኔ እንደሚገባኝ ወደ ኋላ የቀሩ ማህበረሰብ አባላት ወይም ከድሃው ማህበረሰብ፣ ኢትዮጵያ በአብዛኛው ድሃ ያለባት ሀገር ናት እና ከአብዛኛው የድሃ ክፍል የሚወጣው ልጅ ወደ ላይ የመሄድ ብቸኛው መንገድ ትምህርት ነው፣ ወይም ትልቁ መንገድ ትምህርት ነው። So ትምህርት የ social mobility ከፍ ማድረጊያ መንገድ ነው። ግን ይሄ የሚሆነው በማህበረሰቡ ውስጥ ትምህርት ይህንን እንዲያደርግ፣ የትምህርት ተቋሞች ይህንን እንዲያደርግ ተደርገው ሲዋቀሩ ነው። ወደ ጠየቅሽኝ የጥያቄ ስመለከት እንዳልሽው ኢትዮጵያ ውስጥ social justice አንዱ መሰረታዊ እንትኑ በማህበረሰብ መካከል ያለውን ልዩነት፣ የቁሳዊ ልዩነትም ህሊናዊና ስነ ልቦናዊ ልዩነቶች እየጠበቡ እንዲሄዱ ማድረግ ነው። ኢትዮጵያ ውስጥ ያሉት ዛሬ ታሪካዊ ጥያቄዎችን ስንመለከት እነዚህ ሁለቱን ጥያቄዎች ይመለከታል። ሰዎች በቋንቋችን የተነሳ፣ በባህላችን የተነሳ፣ በ ethnic አደረጃጀታችን የተነሳ ተንቀናል የሚሉ የማህበረሰብ ክፍሎች አሉ። ይሄም ሆኖ እንደገና ይሄም ራሱ የፈጠረብን የ economic ልዩነቶች አሉ ብለው grievance የሚያቀርቡ የማህበረሰብ ክፍሎች አሉ። ማህበራዊ ፍትህ ከሚመልሳቸው ትላልቅ ጥያቄዎች ውስጥ እነዚህን ነገሮች ይመለከታል። ሰዎች culture ለምሳሌ አንዱ ትልቁ ጥያቄ የ culture፣ የኔ culture ከሌላው culture ጋር እኩል መሆን አለበት፣ እኩል መታየት አለበት፣ እኩል protect መደረግ አለበት። የኔ ቋንቋም እንደዚሁ መደረግ አለበት፣ ሃይማኖቴም እንደዚሁ፣ ታሪኬ እንደ ሌሎች ሊከበር፣ እንደ ሌሎች ሊወደስ፣ በምርምር ሊደረስበትና ሊዳብር ይገባል፣ የተረሳም ካለ መጥቶ ሊጨመርበት ይገባል የሚሉ የተለያዩ ጥያቄዎች አሉ። ማህበራዊ ፍትህ እነዚህ ነገሮች አንዱን ጠቅሞ አንዱን እንዲጎዱ እንዳይደረግ የሚያደርግ መርህ ነውና አሁንም ኢትዮጵያ በ transition ሂደት ውስጥ፣ በዚህ በሽግግር ሂደት ውስጥ ባለችበት ጊዜ ውስጥ ማህበራዊ ፍትህ ከሚመለከታቸው ትላልቅ ጥያቄዎች አንዱ ይሄ በግለሰቦች መካከል ያለውን ልዩነት ብቻ ሳይሆን በቡድኖች መካከል ያለውንም፣ ቡድኖች ስል ታውቃላችሁ፣ በ group ኦች በቡድኖች መካከል ያሉትን ትላልቅ ልዩነቶች ማጥበብ ነውና ጥያቄሽን ለመመለስ ይመለከታል።